ነቢያትና ሐዋርያት ሲገድሉ የነበሩ ሙስሊሞች ናቸው አልክ። በስንተኛው ክፍለ ዘመን መቼ?
በብሉይ ኪዳን።
ሙስሊሞች ነበሩ የዛኔ?
ያው እና የማያምኑ ናቸው፣ እግዚአብሔርን የማያምኑ፣ እግዚአብሔር እንዲህ ይላል እንዲህ ይላል ትንቢት።
ሙስሊሞች ነበሩ ወይ ወንድሜ? ሙስሊሞች ነበሩ?
ሙስሊም ተብሎ ለብቻው ላይገለጥ ይችላል፣ ግን ሕጉ የነሱ ነበረ።
ኧረ እየጠየቅኩ ነው። ሙስሊሞች ነበሩ ወይ?
እኔ አንተ ታውቃለህ እንግዲህ፣ ብቻ እናንተ ናችሁ እኛ
ምን አውቃለሁ? አይ ነቢያቶችና ሐዋርያቶችን ሲያርዱ ነበሩ አልክ። ሙስሊሞች ነበሩ ወይ የዛኔ?
ታዲያ ክርስቲያኖች ናቸው እንደሚያርዷቸው ምን ማለት ነው?
እየጠየቅኩ እኮ ነው እኮ ሙስሊሞች ነበሩ ወይ?
እኛ እንደዛ ነው፣ የማያምን ሰው ብለን ነው የምንይዘው። የማያምን ሰው ሙስሊም አጠቃላይ ያው ነው፣ ምንም የሚለይ ነገር የለም በእኔ ዘንድ።
የማያምን ሙስሊም ነው።
ታዲያስ?
አይሁድም ሙስሊም ነው።
አይሁድ እግዚአብሔርን ያመልካሉ፣ ብቻ ክርስቶስ መምጣቱን ብቻ ክርስቶስ አይደለም የሚል ነው እንጂ እነሱ የምንገናኝበት ነገር አለ በብሉይ ኪዳን።
ከአይሁድ ጋር በምን ትገናኛለህ?
እግዚአብሔርን ያምናሉ። እግዚአብሔር እንደፈጠራቸው ወይም እንደሚረዳቸው እንዲያም።
ከዴሚት ውረድ አባቱ። እንደዚህ አይነት ደንቆሮ ሰው እኔ ጋር እንዳይገባ በእውነት አልችልም። እኔ አይሁድ ጋር ምን አለ? ለክርስቲያን ከሙስሊም አይሁድ ይቀርበዋል አለ። አይሁድ ማለት ኢየሱስ ክርስቶስ እናቱ አመንዝራ ነች፣ ራሱ ኢየሱስም ዲቃላ ነው ብሎ የሚያምኑ አይሁዳውያን ማለት ነው። አይሁድ ማለት ኢየሱስ ክርስቶስን ወግረው የገደሉ ተብሎ የሚታመኑ፣ መግደል ብቻ አይደለም ማድረጉ ራሱ አይቀበሉም። ከተቀበረበት ስፍራ ላይ ወስደን የሆነ ቦታ ላይ ደብቀነዋል ብለው የሚያምኑ የረከሱ ፍጡራን ናቸው አይሁድ ማለት። እነሱ ጋር የሚያገናኝ ነገር አለ አለ። በምንም ነገር አትገናኝም። አይሁድ ይተፋብሃል። አይሁድ ከክርስቲያን ጋር ምንም የሚገናኝበት አንድም ነገር የለም። በጣም ነው የሚስቅብህ። የልጅ ልጃችን ነው የምታመልኩት የድንግል ማርያምም አይሉም። በጣም ነው የሚሳደቡት፣ ጸያፍ ቃላቶች እየተጠቀሙ ማለት ነው። አይሁዳውያን ሰው ነው የምታመልከው እያለ ነው የሚስቅብህ። እንደዚህ አይነት ደንቆሮ ሰው ነው ያለው። በኢየሱስ ክርስቶስ ከሙስሊሞች ጋር የምትለያየው አንተ በመሰቀል ጉዳይ ብቻ፣ በመሰቀልና በአምላክ ነው ሰው ነው የሚለውን ነው። በዚህ ነው የምትለያየው እንጂ ነብይ እንደሆነ ያምናሉ። መጽሐፍ ቅዱስም ነብይ ነው የሚለው፣ ብርቱ ነብይ እያለ ነው የሚያወራው። ነብይ የነበረ ሰው ነው እያለ ነው የሚያወራው መጽሐፍ ቅዱስ። በነብይነቱም አንተ ታምናለህ፣ እነሱም ያምናሉ። በማድረጉ ያምናሉ እነሱ። የተወደደ በድንግልና እንደተወለደ እነሱ ያምናሉ፣ አንተም ታምናለህ። የተወደደ የተከበረ ሰው እንደሆነ ታምናለህ፣ እነሱም እንደዛ ያምናሉ። ይመጣል ብለህ ታምናለህ፣ እነሱም ይመጣል ብለው ያምናሉ። አንተ ደንቆሮ። አይሁዳውያን ግን እንደዚህ አይነት አመለካከት እነሱ ጋር የለም። ከሙስሊም አይሁድ ይቀርበኛል፣ አንድ የሚያደርገን ነገር አለ አለ። ይሄ እኮ ነው አለማወቅ እኮ ነው። በጣም እኮ ነው የሚያሳዝነው። የኢትዮጵያ ክርስቲያን የሞተ ሰው የሞተ አይምሮ ነው ያላቸው። በጣም ደደብ ናቸው፣ ምንም አያውቁ። እኔ በጣም ነው የማዝነው፣ በጣም ነው የማዝነው። ለአይሁዳውያን ለእስራኤላውያን በዚህ ልክ የሚያሽቃብጥ ትውልድ፣ ቆሻሻ ትውልድ መፈጠሩ ያሳዝናል። ደግሞ እኮ አያውቅም። ሂድና እስራኤል ሀገር ይተፋብሃል፣ ይሸናብሃል። አናትህን በሽንት ነው የሚያረጥበው። እንደ ሰውም አይደለም ይጠየፋል። አንተ ቱ ነው የሚልህ። ሰው የሚያመልክ የት አባቱ እያለ ነው በካልቾ ብሎ የሚያባርርህ እስራኤላዊ። አንተ እሱ ጋር ሰው አይደለህም እኮ። እንደዚህ አይነት ደናቁር ትውልዶች ናቸው። ክርስቲያን ነኝና ነቢያቶችንና ምን አለ፣ በመጀመሪያ የመጣው ክርስትና ነው አለ ቅድም። ከዛ በኋላ ነው ከብዙ መቶ ዓመት በኋላ እስልምና መጣ አለ። እንደዛ ነው አመለካከታቸው። ተመልሰው ደግሞ እዚህ ጋር ምንድን ነው ያለው? ሐዋርያትና ነቢያቶችን ሲገሉ የነበሩ ሙስሊሞች ናቸው። ምን ማለት ነው? የዛን ሙስሊሞች ነበሩ እያልክ እኮ ነው። ነበሩ፣ በነገራችን ላይ ነበሩ። ከዛ በፊት የነበሩ ሰዎች አንድ አምላክ የሚያመልኩ ሰዎች እንጂ ስላሴ የሚባል ስሉስ የሚባል ምናምን ምናምን እንደዚህ አይነት ተረት ተረት አያምኑም ነበረ። ራሱ አልነበረም።
ከዛ በኋላ ነው ስላሴ የሚባለው አንድ የሃይማኖት አባቶች የሚባሉ ደናቁርት ሰዎች የፈጠሩት የእነሱ የደናቁርት ፍልስፍና እንጂ ስላሴ የሚባል ከዛ በፊት አምላክ ሲያመልኩ የነበሩ ሰዎች ስላሴን አያውቁትም፣ አይታወቅም፣ ራሱ አይታወቅም። አይሁዳውያንም የሚያመልኩት አንድ አምላክ ነው። አለቀ። ከዛ በኋላ።